ሰላም እና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦች ይሁን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ የጡት ካንሰር ቅድመ ማስጠንቀቂያ ምልክቶችን እናያለን። እነዚህን ቅድመ ማስጠንቀቂያ ምልክቶች ማወቃችሁ ቀድማችሁ እንድትጠነቀቁ የሚረዳችሁ ሀሳቦች ናቸው እንጂ እንድትፈሩ እንድትጨነቁ አይደለም። ከዚህ በፊት እንዳልኳችሁ የጡት ካንሰርን ቀድማችሁ ከታከማችሁ፣ በተለይ ገና የመጀመሪያ stage ላይ ያለ ከታከማችሁት የመዳን እድላችሁ በጣም ከፍ ይላል ብያችኋለሁ። ስለዚህ even አሁን የምጠቅሳቸው ስምንት ማስጠንቀቂያ ምልክቶች አሉ። እነሱ ማስጠንቀቂያ ምልክቶች የሚታይባችሁ ከሆነ ቀድማችሁ ሄዳችሁ እንድትታከሙ፣ የመዳን chance ኣችሁ ከፍ እንዲልና ጥንቃቄ እንድታደርጉ፣ እንድታውቁ እንዲረዳችሁ እንጂ እንድትጨነቁ እንድትፈሩ አይደለም። ማወቅ ደግሞ መልካም ነው። እናንተ ላይ እንኳን ባይሆን ሌላ ግለሰብ ላይ፣ እህታችሁ ላይ፣ ጓደኛችሁ ላይ እንደዚህ አይነት ምልክቶች ሲነግሯችሁ እናንተ እውቀት ካላችሁ እንደዚህ አይነት ምክሮች እንድሰጧችሁ ይረዳችኋል። ከዛም ባለፈ ደግሞ እናንተ ላይ ድንገት እንኳን እንደዚህ አይነት ምልክቶች ቢመጡ ቶሎ ሕክምና ሄዳችሁ ችላ ሳትሉ፣ ዝም ብላችሁ ሳትተዋቸው ግን ተጠንቅቃችሁ ሕክምና ሄዳችሁ መዳን እንድትችሉ እንዲረዳችሁ ነው። ስለዚህ ሳትፈሩ ሳትጨነቁ ዘና ብላችሁ እንድትሰሙና በደንብ እንድትገነዘቡ ያክል ነው። ስለዚህ ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ በወሲብ ህይወታችሁ፣ ከትዳር ጋር፣ በፍቅር ህይወታችሁ የሚጠቅማችሁን ሀሳቦች፣ መረጃዎችን፣ ለጥያቄዎች መልስ የምታገኙበት ቻናል ነው። Subscribe በማድረግ ከጎን ያለችውን የደወል ምልክት አንዴ በመጫን የዚህ ዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ አበረታታችኋለሁ። ቀጥታ ወደ ዛሬ ቪዲዮ ገባለሁ ማለት ነው። ቀጥታ ወደ ዛሬ ቪዲዮ ስገባ በዛሬ ቪዲዮ ላይ የጡት ካንሰር ቅድመ ማስጠንቀቂያ ምልክቶችን እናያለን። ስምንት ምልክቶችን እናያለን ማለት ነው። የመጀመሪያው የጡት ካንሰር ቅድመ ማስጠንቀቂያ ምልክቱ ጡት በመጠን የመጨመር ምልክት ማሳየት ነው። በተለይ ከዚህ በፊት ከነበረበት size፣ በዚህ በፊት ከነበረበት መጠን በመጠን ከፍ ማለት፣ በክብደት በ size ከፍ የማለት ነገር ሲያሳይ ይሄ ነገር የመጀመሪያ ማስጠንቀቂያ ምልክት ነው። Specially ለምሳሌ ያክል ከሁለት ጡታችሁ ላይ አንደኛ ጡታችሁ የካንሰር ምልክት ቅድሚያ ምልክቶች ማስጠንቀቂያ ምልክቶችን ሲያሳይ ከአንደኛው የጡታችሁ size ከፍ የማለት ነገር ያመጣል። ከሁለት ጡታችሁ አንደኛ ጡታችሁ ከፍ ሲል፣ በ size ሲጨምር፣ እንደዚህ በመጠን ለወጥ ያለ ባህሪ ሲያሳይ ይኸኛው አንደኛው የጡት ካንሰር ማስጠንቀቂያ ምልክት ሊሆን ይችላል። ሌላኛው ደግሞ ወደ ውስጥ የመሰርጎድ ባህሪ ማምጣት ነው። ለምሳሌ ስለ dimple ታውቃላችሁ አይደል? ለምሳሌ dimple የሚባሉ ሴቶች እዚህ አፋቸው ላይም ደግሞ ምንድነው ጉንጫቸው ላይ የመሰርጎድ ባህሪ ያመጣል። እንዲሰርጎድ ሲስቁ እንደ መሰርጎድ ይላል አይደል? እንደዛ አይነት ነገር ጡት ላይ የሚታይ ከሆነ፣ በተለይ እዚህ የጡት ካንሰር ምልክት የሚያሳይበት ጡት ላይ የመሰርጎድ ባህሪ ማምጣት፣ ቆዳ ወደ ውስጥ የመግባት እንደዛ አይነት ምልክቶችን የማምጣት ባህሪ ያሳያል። ይሄኛው ከዚህ ከሴል ጋር በተገናኘ ነው። በተለይ ካንሰር በተለይ ሴሎች በጣም ያለመጠን ሲራቡ ከዛ ጋር በተገናኘ እዛ ላይ የመሰርጎድ ባህሪ ያመጣል። ወደ ውስጥ የመግባት እንደ dimple አይነት ምልክት የማሳየት ባህሪ ሊያመጣ ይችላል። ሌላኛው እዚህ ጫፏ ላይ ወይም ደግሞ ሙሉ ሙሉ ጡታችሁን ሊሆን ይችላል ወይም ጫፏ ላይ ህመም መሰማት ነው። ይሄኛው አሁንም ከዚህ ከህዋስ ጋር በተገናኘ ነው። በተለይ እዚህ ህዋስ ላይ ከሚፈጠር ጫና፣ በተለይ እነዚህ ሴሎች የሚፈጥሩት ጫና ነው። ራስን ችሎ የሚፈጥሩት ጫና ያለመጠን ሲራቡ፣ ያለመጠን በቃ ራሳቸውን duplicate ሲያደርጉ፣ ራሳቸውን በራሳቸው እየተኩ እየተኩ በጣም እየተባዙ ሲሄዱ ከዛ ጋር በተገናኘ እዚህም ጫፏ ላይ ሊሆን ይችላል ወይም ደግሞ ሙሉ part ኡ ላይ የማመም ስሜት ይፈጥራል፣ ህመም ማለት ነው። ሌላኛው እዚሁ ጫፏ ወደ ውስጥ የመግባት ባህሪ ማሳየት ነው። በተለይ ጫፏ ወደ ውጭ የነበረች ጫፍ ወደ ውስጥ እየገባች እየገባች ትመጣለች። በተለይ ይሄኛውንም ከህዋስ ጋር በተገናኘ ነው። ከዚህ ከእሷ ከጫፏ ጀርባ ያሉ ህዋሶች የሚፈጥሩት ጫና እዚህ ወደ ውጭ የነበረው ይሄ ወደ ውጭ የነበረችው ጫፍ ወደ ውስጥ የመግባት፣ በተለይ ህፃኖች ጡት የምታጠቡበት ጫፏ ማለት ነው። እሷ ወደ ውስጥ የመገልበጥ ባህሪ ታሳያለች። ይሄኛውም አራተኛው የማስጠንቀቂያ ምልክት ነው። ሌላው እዚህ ሙሉ part ኡ ሙሉ ጡታችሁን ሊሆን ይችላል ወይም ጫፏ ላይ የመቅላት ባህሪ ማምጣት ነው። በተለይ ቀለም ላይ የመቅላት ባህሪ፣ የመቅላት ስላችሁ እንደ ደም አይነት መቅላት ሳይሆን የሆነ ገብቷችኋል አይደል? የመቅላት ባህሪ ያመጣል። በተለይ የሆነ ጊዜ ለምሳሌ አሁን በሆነ ነገር ስትመቱ ቆዳችሁ ላይ የመቅላት ባህሪ ያመጣል አይደል? እዛች ላይ ከመቆጣት ጋር በተገናኘ እንደዛ አይነት ባህሪ ጫፏ ላይ ሊሆን ይችላል፣ ሙሉውን part ሊሆን ይችላል፣ የተወሰነች part ላይ እንደዚህ የመቅላት ባህሪ ያመጣል። ይሄኛውም ሌላ ምልክት ነው። ሌላው ከዚህ ከፈሳሽ ጋር በተገናኘ ነው። በተለይ ከውስጥ ፈሳሽ የማምጣት ባህሪ ያወጣል። ከውስጥ ላይ ፈሳሽ እንደመውጣት ይላል። በተለይ ፈሳሹ ቀለሙ አረንጓዴ ሊሆን ይችላል፣ ቀይ ሊሆን ይችላል፣ ቢጫ ሊሆን ይችላል። በእነዚህ መካከል ሊሆን ይችላል ፈሳሹ የመወፈር ባህሪ ሊኖረው ይችላል፣ የመቅጠን ባህሪ ሊኖረው ይችላል፣ ሽታ ሊኖረውም ላይኖረውም ይችላል። እና እንደዚህ አይነት ቀለም ያለው ፈሳሽ የመውጣት ባህሪ ያሳያል። ለምሳሌ አንድ ሴት ጡት የምታጠባ ሴት ወተት ከጡቷ ቢወጣ it's normal፣ ምንም ችግር የለውም። ነገር ግን ከዚህ ከጡት ላይ እንደዚህ አይነት በተለይ የአረንጓዴ ሊሆን ይችላል፣ ቀይ ቀለም ያላቸው የፈሳሽ አይነቶች ሲወጡ ይሄኛውም ሌላው የማስጠንቀቂያ ምልክት ነው። ግን ከዚህ ከፈሳሽ ጋር በተገናኘ አንድ ሴት ልጅ ኢንፌክሽን ሲይዛት ሊሆን ይችላል። ከዚህ ከእርግዝና መከላከያ ከምትጠቀማቸው መድኃኒቶች ጋር በተገናኘ ፈሳሽ ሊወጣት ይችላል። በተለይ ከኢንፌክሽን ጋር በተገናኘ ፈሳሹ ቀይ ቀለም ያለው ወይም ደግሞ አረንጓዴ ወይም ቢጫ color ያለው ፈሳሽ ሊወጣ ይችላል። አሁንም ይሄ ምልክት የካንሰር ብቻ አይደለም፣ ከኢንፌክሽን ጋር በተገናኘም ሊመጣ ይችላል። ግን ይሄንን ምልክት ስታዩ ሕክምና መሄዱ የተሻለ ነው። ሌላው ደግሞ ከዚህ ከ texture ጋር ነው። በተለይ የቆዳችሁ የመሻከር ባህሪ ያመጣል። እዚህ ጡታችሁ ላይ እዚህ ጫፏ ላይ በተለይ ጫፏ አካባቢ ያለው ሊሆን ይችላል፣ ሙሉ part ኡ የመሻከር ባህሪ ያመጣል። በእጃችሁ ስትነኩት ድሮ የነበረው ልስላሴ፣ ድሮ የነበረው ይሄ ወዝ ምናምን ነገር የመጥፋት፣ በጣም የመሻከር፣ ለየት የማለት፣ ከአንደኛው ጡት ለየት የማለት፣ እንደዚህ የመሻከር፣ ወዝ የማጣት ባህሪም ሊያመጣ ይችላል እዚህ ቆዳችሁ ላይ ማለት ነው። ሌላው ደግሞ ከዚህ ከብብት አካባቢ ነው። በተለይ ከዚህ ከካንሰር ጋር በተገናኘ ከሴሎች ላይ ከሚፈጠር case ጋር በተገናኘ እና ከዚህ ከ lymph ጋር በተገናኘ እዚህ ምንድነው እዚህ እንትናችሁ ላይ ምንድነው underarm ወይም ደግሞ በአማርኛው ብብት የምንለው ላይ የመጥቆር፣ በተለይ እዛ አካባቢ ላይ አንደኛ የመቅላት ባህሪ ሊያመጣ ይችላል። የማበጥ፣ የመቅላት፣ እንደዚህ የሆነ ቆዳችሁ ሲቆጣ የሚያሳየው ምልክት አለ አይደል? እዛ ውስጥ ላይ የመቅላት፣ እብጠት እብጠት የማምጣት ነገሮች ያመጣል። ይሄኛው ከጡት ከዚህ ከጡት ካንሰር ጋር በተገናኘ በተለይ ከዚህ ከ lymph ጋር በተገናኘ የሚፈጠር symptom ነው። በተለይ እዚህ underarm ላይ ወይም ደግሞ ምንድነው እዚህ ብብታችሁ ላይ የመቅላት፣ ስላችሁ ቅድም እዚህ ጡት አካባቢ ላይ ካለው አይነት መቅላት ከሚመሳሰል መቅላት፣ የማበጥ እንደዚህ አይነት ምልክቶችንም ሊያሳይ ይችላል። እነዚህ ስምንቱ ቅድመ ማስጠንቀቂያ ምልክቶች ናቸው። እነዚህ ቅድመ ማስጠንቀቂያ ምልክቶች ሙሉ በሙሉ ከካንሰር ጋር ብቻ አይገናኙም። ሌሎችም እነዚህን ምልክቶች እንድታመጡ የሚያደርጉ ምክንያቶች ሊኖሩ ይችላሉ። ስለዚህ እዚህ ጋር ያለው ጠቅላላ ምልክቶች ሙሉ በሙሉ ከካንሰር ጋር ብቻ አይገናኙ። ለምሳሌ ከዚህ ከኢንፌክሽን ጋር በተገናኘ እዛ ጋር ያሉ ምልክቶች ሊመጡ ይችላሉ። ለምሳሌ ፈሳሽ፣ አንደኛው ፈሳሽ ሊሆን ይችላል። እዛ አካባቢ ላይ የማበጥ ባህሪም ከኢንፌክሽን ጋር በተገናኘ ሊመጣ ይችላል። ከኢንፌክሽን ባለፈ ደግሞ እንደውም ከአደጋ ጋር በተገናኘ በተለይ እዚህ ጡት አካባቢ ላይ የመመታት ወይም ደግሞ የመቆረጥ ባህሪ፣ የመቧጨር ባህሪ ሲመጣ ከዛም ጋር በተገናኘ ፈሳሽ የመውጣት እንደዚህ አይነት ምልክቶችም ሊመጡ ይችላሉ። ከዛም ባለፈ ከዚህ ከምትጠቀሟቸው ከእርግዝና መከላከያዎች ጋር በተገናኘም ፈሳሽ መውጣት እንደዚህ አይነት ነገሮች ሊመጡ ይችላሉ። ወር አበባ ላይ ስትገቡ ከወር አበባ ጋር በተገናኘ ጡት አካባቢ በመጠን የመጨመር፣ ፈሳሽ የማውጣት፣ እዛ አካባቢ ህመም የመሰማት ነገሮች ሊመጡ ይችላሉ። እዚህ ጋር የጠቀስኳቸው ምልክቶች ሁሉም ሙሉ በሙሉ ከካንሰር ጋር ይገናኛሉ ማለት ሳይሆን ነገር ግን እነዚህን ምልክቶች ስታዩ ቀድማችሁ ሕክምና ብትሄዱ፣ ቀድማችሁ ሕክምና ሄዳችሁ ምርመራ ብታደርጉ የተሻለ ነው ለማለት ነው። ስለዚህ ላይ የጠቀስኳቸውን ሀሳቦች ሙሉ በሙሉ እናንተ ካንሰር ይዞኛል ብላችሁ እንድትጨነቁ፣ እንድትፈሩ ወይም እንድትሰጉ ሳይሆን ምልክቶችን አይታችሁ እነዚህ ምልክቶች ካንሰር ሊሆኑ ይችላሉ ወይ ብላችሁ ቀድማችሁ ሕክምና ሄዳችሁ examine እንድታደርጉ ነው። በተለይ ባለፈውም እንዳልኩት ከዚህ ከካንሰር ጋር በተገናኘ ስር ሳይሰድ በጣም ወደ ውስጥ ሳይገባ የመታከም እድሉን ካገኛችሁ የመዳን እድሉ እጅግ በጣም ከፍ ይላል ብያችኋለሁ። ካለበለዛ ግን ቀድማችሁ ካልታከማችሁ፣ ቀድማችሁ ምርመራ አድርጋችሁ ሕክምናውን ካላገኛችሁ ግን ለመዳን አስቸጋሪ ነው የሚሆነው። ማለትም ምን ይላል፣ የመዳን chance ኣችሁ በጣም ይወርዳል። ውስጥ በገባ ቁጥር በጣም የመዳን chance አይኖረውም። በነገራችን ላይ ካንሰር በባህሪው ሚድን አይነት በሽታ አይደለም። ነገር ግን ቀድመን፣ በተለይ ቀድመን በጣም ሳይሰድ ቀድመን ካወቅንበትና ሄደን ምርመራ አድርገን ሕክምናውን ከጀመረን ግን የመዳን እድላችን ከፍ ያለ ነው። ወይም ደግሞ ሙሉ በሙሉ እንኳን ባንድን ካንሰሩ ሊያመጣብን ከሚችለው ጉዳት የመዳን chance ኣችን ከፍ ይላል። ማለትም ካንሰሩ በጊዜ ሂደት ሊያመጣብን የሚችሉ effect ኦች አሉ ወይም ደግሞ ተጽዕኖዎች አሉ አይደል? ከዛ ተጽዕኖ እንኳን ሙሉ በሙሉ እንኳን ባንድን at least ግን 90%ቱን ከፍ ባለ ሁኔታ ከዚህ ችግር መውጣት እንችላለን። ስለዚህ ማንኛውም ጤነኛ ሴት እንደምትኖረው፣ ማለት ጤነኛ የሆነች ሴት የምትኖረውን ያክል መኖር እንድንችል የራሱን አስተዋጽኦ ያደርጋል። ችግሩን ቀድመን አውቀን ሕክምና ሄደን ምርመራ አድርገን ሕክምናውን መጀመር ሙሉ በሙሉ እንኳን ባንድን የመዳን እድላችን አለ። ግን እንኳን ባንድን እንኳን ጤነኛ የሆነች ሴት የምትኖረውን ያህል አኗኗር እንኖራለን። ሳንጨነቅ በስርዓቱ እየተኛን normal የሆነ ህይወት ወይም ደግሞ life መኖር እንድንችል የራሱን አስተዋጽኦ ያደርጋል። ስለዚህ ከዛ አንፃር አይታችሁ እንደዚህ አይነት ምልክቶችን ስታዩ ሕክምና ሄዳችሁ እንድትመረመሩ፣ ሕክምና እንድትወስዱ እንጂ እንድትጨነቁ ወይም ደግሞ ስጋት ውስጥ እንድትገቡ አይደለም። ስለዚህ አንድ ሴት ከዚህ በፊት የነገረችኝ ድሮ ከነበረበት የጡቷ size አሁን ጡቷ እየጨመረ እየጨመረ እየመጣ ነው። ይሄ ነገር አሁንም በብዙ ምክንያት ሊሆን ይችላል። አንደኛው ከዚህ ከ period ጋር በተገናኘ ሊመጣ ይችላል። የወር አበባ ላይ ስትገባ ጡት የመጨመር ባህሪ ሊያመጣ ይችላል። ከዛም ባለፈ ከዛ ባለፈ ደግሞ ከዚህ ከእርግዝና መከላከያ መድኃኒት ጋር ነገር ሊፈጠር ይችላል። Even sometimes ደግሞ ከዚህ ከአመጋገብ ጋር ሊፈጠር ይችላል። በባህሪው የምንመገባቸው ምግቦች ሆርሞን ላይ change የሚፈጥሩ አይነት ሁኔታ ከሆነ እንደዚህ አይነት ነገሮችም ሊፈጠሩ ይችላሉ። ሙሉ በሙሉ ከፍ ማለቱ፣ size መጨመሩ ቀጥታ ሙሉ በሙሉ ከካንሰር ጋር ይገናኛል ማለት አይደለም። ስለዚህ እነዚህ አይነት ነገሮች ስታዩ ሕክምና ሄዳችሁ ምርመራ ማለት ነው። ሕክምና በመሄድ ምርመራ በማድረግ ቀድማችሁ መጠንቀቅ ትችላላችሁ። ስለዚህ አሁን ላይ እኔ ከዚህ ከካንሰር ጋር አይገናኝም ስላልኩኝ ዝም ብለሽ መቀመጥ ሳይሆን ሊገናኝም ስለሚችል ምርመራ ማድረጉ የተሻለ ነው። ሊገናኝም ላይገናኝም ይችላል፣ ግን ቀድማችሁ ማወቁ የተሻለ ነው። ግን እንደ ምልክት ግን የጡት ካንሰር ማስጠንቀቂያ ምልክቶች አንደኛው ጡት አካባቢ የማበጥ ባህሪ ነው፣ ወይም ደግሞ ድሮ ከነበረበት ከፍ የማለት ባህሪ ነው። ይሄ ማለት ግን ይሄ ከፍ ስላለ ጡት ካንሰር ነው ማለት አይደለም። ሌላ ምክንያት ስለሚኖር examine ማድረጉ በጣም የተሻለ ነው። ሕክምና ሄዶ ምርመራ አድርጎ ሁኔታውን ማጣራቱ የተሻለ ነው። ስለዚህ ዛሬ ቪዲዮን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። ይህን ቪዲዮ share በማድረግ ሌሎች እህቶቻችሁ እንዲጠቀሙ፣ ግንዛቤ እንዲያደርጉ፣ ግንዛቤ እንዲያገኙ የራሳችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ አበረታታችኋለሁ። ቪዲዮ like ብታደርጉ መልካም ነው። በሌላ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye።